ፋሚሊያንስ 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 ፋሚሊያንስ፣ እንግዲህ በአዲስ ቪዲዮ ዛሬ መጥቼላችኋለሁ። ሰሞኑ ጠፋ ብዬ ነበረ፣ ትንሽ ብርድ ነገር ጫነ ብሎኝ ነበረና ሕክምና ምናምን ሄጄ ትንሽ አሁን ምንም አልልም። በአጠቃላይ ብርድ አሞኝ ነበረ፣ አሁን አገግም ያለው። ዛሬ አለምን እና ለምለምን በቃ ትዳር አምሮኛል፣ ማግባት አምሮኛል እና ለምለም ምን እንደምትል የተንቢ ምን እንደምትል መስማት እፈልጋለሁ እና አለምን ማግባት እፈልጋለሁ። አለምን ዳሪኝ ነው እዚህ ጋር ጨዋታው ማለት ነው። እኔ ራሴ በቃ የሌለ እየሳኩ ነው ሳወራው ማለት ነው። በቃ ፋሚሊያንሶች ብቻ በቃ የሚገርም ቪዲዮ ይሆናል ብዬ አስባለሁ። አለምን ማግባት እፈልጋለሁ እፈልጋለሁ እፈልጋለሁ። በቃ ለምለም ምን እንደምትል የተንቢ ምን እንደምትል እና አለምም ጨምሮ ማለት ነው። አለምም ራሱ ምን እንደምትል ማወቅ እፈልጋለሁ። ቪዲዮ አሪፍ እንደሚሆን ተስፋ አደርጋለሁ። ከብዙ ጊዜ ከብዙ ቆይታ በኋላ ነው የመጣሁት እና ይህንን ቪዲዮ subscribe እያደረጋችሁ share እያደረጋችሁት ቤተሰቦቼ ተከታተሉኝ። Share subscribe እንዳይለያችሁ እና የሚገርም ቪዲዮ ነው የምሰራላችሁ። ተከታተሉኝ። ወደ ቪዲዮ ቤተሰቦቼ። ወደነ ለምለም ወደነ አለም ቤት ደርሰናል ፋሚሊያንስ። እንግዲህ እስቲ ለዓለም ያላት ፍቅር ዓለም ደግሞ ለቤተሰቦቿ ያላት ፍቅር ማየት ፈልጋለሁ። ምክንያቱም በአጭሩ መሰናክል ስለሌለባት እኔ ደግሞ ላግባሽ ነው የምላት። አስባችሁታል? ላግባሽ። ስለዚህ ዓለም ለምለም ራሱ ምን እንደሚሰማት ጓጉቻለሁ ብቻ ማለት ነው። በቃ አሪፍ እንደሚሆን አስባለሁ ቪዲዮ። ለማንኛውም ማለት ነው ይህንን ቪዲዮ ልሰራላችሁ ያሰብኩት ፋሚሊያንስ ዓለም በቅርቡ አሁን ቤተሰቦቿን ልትረዳ ምናምን ምናምን ትልቅ ደረጃ ላይ ትደርሳለች ምናምን ተብላ የታሰበች ልጅ ስለሆነች ላግባሽ ማለት ደግሞ ለየተንቢ እኔ እንጃ ምን እንደሚሆን አላውቅም። ብቻ የሚገርም የሚገርም ነው የሚሆነው። አለም አለም አለሚቱ እንዴት ነሽ? ደህና ነሽ? አማን ነሽ? ሁሉ ሰላም? አረ ምንም ማለት አይደለም። ካሜራውን እሺ፣ ለምለም ሳለች እንዴት ነሽ? ሰላም ነው? ጠፍተሻል። አረ ሰላም በይኝ በእናትሽ ጠፍተሻል። ሁሉ ሰላም ነው? ውስጥ ነች። ነይ እኮ ነይ ቁጭ በይ። ሲስተር እንዴት ነሽ? ሰላም ነው? ሁሉ ሰላም?
ሀብታሙ አበላም።
ያው ታውቂ የለ በጣም ሰሞኑ በቃ ትዳር ትዳር እያለ ውስጥ በጣም ተቸግሯል ማለት ነው። እና በቃ ውስጤ አላስቻለኝም። በቃ ትዳር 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 እያለ ውስጤ አንጀት በቃ ሰውነቴ በሙሉ ልቤ ሁላ በጥብጥ ነው ያደረገው። ለምለም እስቲ የሆነ ነገር በይኝ በእናትሽ፣ ግራን የገባኝ ማለት ነው። ታላቅ እህቴ ነሽ። እስቲ የሆነ የምታወሪኝ ነገር ካለ ምን ትያለሽ? ውስጤ ትዳር ትዳር እያለኝ ነው። በቃ እስቲ መፍትሄ ስጪ።
አቅሙ ካለ ማስተዳደር አቅም ካለ አግባ።
ማግባት እችላለሁ፣ ማስተዳደር አቅም ካለኝ ማለት ነው። ያ ነው የምትመክሪኝ አንቺ?
አዎ፣ ቤት ካለ።
ምን ካለ?
ቤት።
Okay፣ ቤት የሚያስፈልገኛል ነው ለማግባት?
ዋና ማረፊያ ቤት ያስፈልጋል።
Okay፣ ማረፊያ ቤት ያስፈልጋል። Okay፣ እሱ ልክ ነሽ። ግን እኔ ደግሞ ላገባ ያሰብኩትን ሰው ልነግርሽ እፈልጋለሁ ማለት ነው። እና አይደብርሽማ ስልሽ በቃ ደስተኛ እንድትሆኝ እፈልጋለሁ። እኔ በምጠይቅሽ ጥያቄ ደስተኛ እንድትሆኝ እፈልጋለሁ።
ምንም እንዲደብርሽ አልፈልግም ማለት ነው። እሺ እኔማ እበላለሁ፣ ግን ጥያቄ መልሽልኛል። ያጎረሰ እጅ እንዳይመታ። ፈጣሪ ይጠብቀኝ።
Hello፣ አቤት። እግዚአብሔር ይመስገን። ደህና ነን። እኮ 70,000 ብር ሰጥቻለሁ።
የለኝም አባት።
እሺ አይቼዋለሁ፣ በርቀት አይቼዋለሁ። ይሄ የኮሪደር ልማት ያለበት ቦታ አይደል? በቀደም
አትበላም ነው?
ጾመኛ ናት አልኩህ እኮ። እሺ እንደዋወላለን። እሺ እሺ እሺ።
ነው። ኧረ አንዴ ላጉርስሽ።
ምንድን ነው?
አንዴ ላጉርሳት፣ ምን ችግር አለው?
አሰማም፣ ጾመኛ ናት።
እሺ የሆነ ነገር አስቤያለሁ እና በቃ በጣም ከፍቶኛል ማለት ነው። በቃ ውስጤ ምናምን በቃ ማታ ብዙ ሳልተኛ ነው ያደርኩት። የምሬ ነው። ሰሞኑ በቃ ምንም ነገር አይምሮዬም እየሰራ አይደለም። ስራ ቦታ ራሱ ታይኛለሽ። ይህንን አምጣ ስትይኝ ሌላ ዕቃ ይዤልሽ እየመጣሁ እና ያ ችግሩ ደግሞ መንስኤው ምን እንደሆነ ታውቂያለሽ? አንድ ችግር ይዤብሽ በቃ አንድ ችግር ይዞኛል ማለት ነው። እኔ በቃ ዓለምን ማግባት እፈልጋለሁ ማለት ነው። ለምን የምሬን እኮ ነው። ለምን? ኧረ ለምን በቃ መላቤ
ይኸው አጠገቤ እኮ ናት።
እኮ እሷም አጠገብሽ እንደሆነች አውቃለሁ፣ ግን በአንቺ በኩል ደግሞ የሆነ የሚፈጠር ነገር ካለ ብዬ ነው። እሷን ማግባት እፈልጋለሁ፣ ማስተዳደር እፈልጋለሁ እና በቃ የልጄ እናት እንድትሆኝ እፈልጋለሁ። አለምዬ ተረዱኝ ማለት ነው። አብሶ ለምለም አንቺ ተረጂኝ ከእሷ ይልቅ ማለት ነው። አንቺ ያው ብቻ እሺ፣ አለምም ተረጂኝ፣ አንቺም ተረጂኝ ማለት ነው።
እስኪ በልቼ ልጨርስ። ነይ ሽሮ አምጪልኝ የእኔ ፍቅር።
ምንድን ነው የምትይኝ አንቺ?
ምን ሆነሃል?
ማግባት ፈልጋለሁ።
እኮ በልቼ ልጨርስ። የእኔ ውድ ነይ እንጂ በቃ ማጠቡ መከራ ነው። እዚህ ላይ አድርጊና አምጪ። ተይው እሱን።
ምን አሰብሽ? ደስተኛ አይደለሽ?
ምን አባ ልጅ እኮ ናት ገና ልጅ ናት።
ከዚህ በላይ ምንድን ነው? እሷ ከዚህ በላይ እሺ
ልጅ ናት። ገና ልጅ ናት። 15 16 ዓመት ቢሆናት ነው። ሚስት ማግባት ከፈለክ እዛው።
እኔ አለምን ነው ማግባት የምፈልገው።
አለም አሁን ለትዳር ብቁ አይደለችም። ገና ናት።
ምክንያቱ ምንድን ነው? ገና ናት ምናምን የምትይው?
ለምሳሌ አንተ ምን አለ አንድ ሰው ትዳር ሊያዝ ሲል በተለይ ወንድ ሲሆን መስፈርቶች አሉ።
እኔ በቃ ማግባት ፈልጋለሁ። እሷ
በባዶ ላገባ ትፈልጋለህ? ምን ማለት ነው?
በቃ ላገባ ትፈልጋለህ። ምንድን ነው ማበላሸት?
እሷ እኮ መስኡልያ እኔ ላይ ነው ያለችው።
እኮ አንቺ ላይ ስላለች እኮ ነው አንቺን የማናግርሽ።
አይቻልም።
ዓለም የወደፊት አጋሪ፣ የወደፊት ባለ የኔ ትዳር።
እንጣላለን፣ እግዚአብሔር እንጣላለን።
ምንድን ነው የምንጣላው? እሷ እሺ ካለች ፈቃደኛ ከሆነች አንቺ ምንድን
እዛው ተቀመጥ።
ወይስ ለካሜራ ነው?
ኧረ አይደለም፣ ለካሜራ አይደለም። እውነቱን ነው የምነግርሽ። የምር ይኸውልሽ አለ ማለት እኔን በቃ እኔ ይኸውልሽ እኔ ስለ አንቺ ነው የማስበው፣ ስለ አንቺ ነው በቃ በአጠቃላይ ማለት ነው።
ተነስ፣ እዛ ጋር ተቀመጥ።
የምሬን እኮ ነው። ስለ አንቺ ነው የማስበው ማለት ነው። በቃ ምግብ እራሱ አልበላው፣ ከበላው 3 ቀን ምናምን ሆኖኛል። ለምን አትረጂኝ?
ቦታ ተቀመጥ፣ እዛው ላይ ስንት ነገር ጠብቀኛል።
ምንድን ነው ስንት ነገር ይጠብቀኛል ምናምን የምትይው? ቆይ አንቺ
እኔ ብዙ ነገር አለብኝ። አሁን እዛ የምትበላ ከሆነ ሂድና ቁጭ።
እኔን ማግባት አትፈልጊም?
አዎ አልፈልግም።
እኔ ለአንቺ አልመጥንም?
መመጠን አለመመጠን ያላወራውም እዚህ ጋር ብዙ ነገር ይጠብቀኛል። አልፈልግም።
ምንድን ነው የሚጠብቅሽ ነገር? ብዙ ነገር ምን አለብሽ? እስኪ ንገሪኝ። እኔ ምን አለብሽ? እስኪ አንቺ ብዙ ነገር ይጠብቀኛል የምትይው ምን አለብሽ? እስኪ ምን ይጠብቅሻል?
አንተ ምን አለ? ቤት አለ? ኧረ እዛ ጋር ቁጭ
ኧረ አለኝ፣ ይኖረኛል። አዎ ቤት አለኝ። እሺ ምን ቤት አለኝ። አንቺን ማስተዳደር እችላለሁ።
አትችልም። እዛ ጋር ቁጭ።
እሺ ምንድን ነው የሚጠብቅሽ አንቺ? እኔን አላገባም አልሽ? እሺ ምንድን ነው የሚጠብቅሽ አንቺ?
ዛሬ በሌሊት ሴጣን ስሞክር የመጣውና ጉረስ።
ኧረ አጋቢኝ፣ ኧረ ተይ፣ ኧረ አጋቢኝ ተይ።
ጉረሳ ጨልሎ ነው የመጣው።
ዓለም ግን ለእኔ ያለሽው እኔ እንደዚህ ነው አስተሳሰብሽ፣ ይሄ ነው።
በጠዋቱ ሰው ቁርስ አይበላ ትነጅስ
ሀብት ያበላም ቁርስ።
ማን አለ ከጎንሽ? ሰው አለ?
ቤተሰብ እረዳለሁ፣ ብዙ ነገር ቤተሰቦቼ፣ እኔ ያለው እኔ ራሴን አልቻልኩም፣ ገና ነኝ። ይኸው በለምለም ላይ ነው ያለሁት። ስለዚህ እኔ ገና ብዙ ነገር ይጠብቀኛል። በዚህ ትዳር ምናምን እኔ አላስበውም። እዛ ጋር ቁጭ በል ተነሳ፣ አሁን ከፊት ለፊቴ።
እሺ ከእኔ ጋር መሆን አትፈልጊም?
አዎ አልፈልግም፣ ማርያምን አልፈልግም።
ኧረ ለምለም፣ ኧረ መላ በይኝ፣ ኧረ መላ በይኝ።
ጎበዝ አንበሳ።
ኧረ መላ በይኝ፣ ኧረ አንቺ የምሬን እኮ ነው አንቺ።
ጎበዝ የኔ ስነ ስርዓት ያዝ።
በእናትሽ በቃ አንቺ የሆነ ነገር አትፈጥሪልኝም?
አይሆንም፣ አይሆን ነገር
ምን ችግር አለው እኮ? ችግሩ ምንድን ነው?
አይሆንም። አንደኛ ቪዲዮ ደቅነህ መተህ እንደዚህ አይነት ጥያቄ ጠየቅከኝ። ይሄ ሰው ሌላ ነገር እንዳስብ ነው ያደረገኝ። ሁለተኛ ዓለም በጣም ብዙ የምታስባቸው ነገሮች አሉ። ብዙ አላማ አላት። ብዙ ነገር አለ። ገና ልጅ ናት። ለትዳር ብቁ አይደለችም አሁን ላይ ማለት ነው። አንተም ደግሞ ለትዳር ብቁ አይደለም። አንተ እኮ ብቁ ነህ። ከአንተነትህ እኮ ብቁ ነው፣ ግን የማስተዳደር ላይ ብቁ አይደለም።
እኔን አትፈልጊኝም አንቺ?
መስፈርቶች አሉ። አትፈልግም፣ አትፈልግም።
እኔን አትፈልጊኝም?
ኧረ ቡሩኬ፣ እኔ ብዙ ነገር አለብኝ፣ ልጅ ነኝ። ራስን ደግሞ ምን ነገር አለ ሲጀምር።
በቃ ይሄ ነው ጥያቄሽ?
እኔ ብዙ ነገር የማስባቸው ነገሮች አሉ።
ቆይ ምን አይነት ቤተሰብ ቢኖርሽ ነው አንቺ ይሄን ያህል ቤተሰብ ቤተሰብ የምትይው?
ምን አገባ? ትረዳቸዋለህ።
እሱን እረዳቸዋለሁ፣ ደግሞ አግዛቸዋለሁ። እኔ እኮ ኧረ ስነ ስርዓት
ስንት ሌላ ሽል ለፋዘር በቀደም?
10,000 ብር።
እሺ እኔንም መላክ ያቅተኛል? አንቺ የምታደርጊው እንደ family ዎችሽ እኔ ማድረግ ያቅተኛል?
መጀመሪያ ራስን ቻልና ከዛ ለራስ ለእኔ
ኧረ እኔ እሺ አንዴ ላናግርሽ፣ አንዴ።
ኧረ ምንድን ነው?
አንዴ ላናግርሽ፣ አንዴ።
በቃ
አንዴ ላናግርሽ፣ ቆይ ተረጋጊ። አንዴ ላናግርሽ።
ልቀቃት። ማርያምን እንጣ። እኔ በጣም እየሳኩኝ ነው፣ ታግሻለሁ። ብዙ ልናገር ፈልጌ
ምንድን ነው እኔ ላውራት አይደል እንዲህ ያልኩሽ፣ እሷ ፈቃደኛ ሆና።
ልቀቃት። ልቀቃት። ይሄ ሌላ ልቀቃት።
ምንድን ነው አንዴ ላውራት እሺ ያልኩሽ አይደል እንዴ?
አንተ ልቀቃት።
እኔ ልታወሪኝ አልፈልግም።
አትፈልግም።
ልቀቀኝ በቃ እስቲ በእናትህ።
እጇን ልቀቅስ አንዴ።
ይኸው እሺ ለቀኩኝ። እሺ
እስኪ ሂድ ወደዛ እየጠገበ ጥጋበኛ ስድ።
ኧረ ኧረ ተይ፣ ኧረ አለም፣ ኧረ አለም፣ ኧረ ወይኔ፣ ኧረ ወይኔ፣ ኧረ እኔ አንቺን ነው የምፈልገው። ኧረ ተይ ተረጂኝ። ኧረ ለምለም፣ ኧረ መላ በይኝ። ኧረ
እኔ ቤትም እንዳመጣ ሀብታሙ፣ ኧረ ና ብላ በማርያም እንሂድ በልተን።
ጠብቀኛል መሰለህ። ከዚህ ሂድ፣ ቀጥል፣ ቶሎ በል ቶሎ በል ቀጥል። ከግቢ ውጣ ሲጀመር ሂድ።
አንቺ ቆይ፣ ኧረ አዋሪኝ፣ ኧረ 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 ተው፣ ኧረ በእናትሽ፣ ኧረ ምን ሆናችሁ ነው? ምን ችግር አለው አሁን? አንቺ እኔ እሷን አንዴ ፈልጌ የመጣሁት።
ያላ ውጣ።
ኧረ አንቺ ኧረ ተይ ግን፣ ኧረ ተይ።
ያምካል ጤነኛ ነህ?
ኧረ በእናትሽ፣ ኧረ በእናትሽ፣ ኧረ በእናትሽ፣ ኧረ ተው፣ ኧረ በእናትሽ አንቺ እኮ እሷን አንዴ እንዴ፣ ኧረ አለም አንቺ እንዴ፣ ኧረ ወይኔ ስማ፣ ምን ሆነሽ ነው? እሺ ይሄ ነው መጨረሻን ማለት ነው እኔና አንቺ። ኧረ ወይኔ ጉራ።